ጉዳችሁ ፈላ፣ ጉዳችሁ ፈላ፣ ጉዳችሁ ፈላ። ያላገባችሁ ወንዶች ጉዳችሁ ፈላ፣ ጉዳችሁ ፈላ፣ ጉዳችሁ ፈላ። ያላገባችሁ ሴቶች ደግሞ ታድላችኋል ማለት ነው። ለምን?
ሚስጥር የተስፋዬን ጸጋ፣ የህይወቴን ጸዳል፣ የሰላሜን ዋጋ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ እኔው
ስለዚህ ባሎች እና ወንዶች ወደፊት ጥሩ ትዳር እና ህይወት እንዲኖራችሁ ከአፍንጫ በላይ ቆፍሮ መትከል የሚችል፣ ማጠጣት የሚችል፣ መንዳት የሚችል፣ ማንጠፍ የሚችል፣ አብስሎ መብላት ማብላት የሚችል ወንድ ተፈላጊ መሆኑን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እያደረጋችሁ share በማድረግ አበረታቱኝ። ዛሬ ደግሞ አንድ አዲስ ነገር ይዤላችሁ መጥቻለሁ። ክቡር ጠቅላይ ሚኒስትር አብይ አህመድ ያስተላለፉት አንድ መልእክት አለ። እሱም በጣም ደስ ብሎኝ በደስታ ነው እየመጣው ያለ። እሱ ምን መሰላችሁ? ለወንዶች ነው እንግዲህ። ወንዶችዬ የኛ የሴቶችን ክብር ከፍ ያደርጋል። ለወንዶች ደግሞ እንዲህ ስራ የሌለው፣ ስራ ፈት፣ ፀጉሩን የሚፈርዝ ዝም ብሎ ምናምን ከሆነ ሚስት እንደማያገባ ነው የተላለፈው። እኔ በጣም ደስ ብሎኛል። እንግዲህ ብዙዎቻችን እንግዲህ መልክ አይተን ነው የምንገባው ብዙ ጊዜ እና ከገባን በኋላ ስራ የለም፣ ምን የለም፣ ምን የለም። ዙሮ ምን ለማለት ፈልጌ ነው፣ ይሄ ነገር እንደዚህ የሚሄድ ከሆነ በዚህ መንገድ በቃ ባል ወይ አንድ ወንድ ለማግባት ሲፈልግ ምን ምን እየሰራ ነው፣ በምንድን ነው የሚስተዳደረው ምናምን ብሎ እንዲህ የሚጠየቅ ከሆነ አንደኛ ስራ ፈቱ ይጠፋና ብዙዎቹ ስራ ይኖራቸዋል። እኛ ሴቶችም አግብተን ግርድና፣ ሌጣ ሆነን ግርድና፣ ወልደን ግርድና፣ እንዴ እንዲህ በቃ ፍግት ብሎ የሚሰራ ወንድ ካገኘንማ እኛም ከግርድና እንወጣለን። ስለዚህ እንግዲህ ሴቶችዬ ማለት ነው እንትን በሉ ማለት ነው። ከእናንተ የሚጠበቀው በቃ የተባላችሁ ማድረግ ብቻ ነው። ከግርድና ትወጣላችሁ ማለት ነው። እንግዲህ መቼም እሱ እንደተባለው አብይ አህመድ እንዳስተላለፉት ከሆነ የሚሰሩ ከሆነ እኛ ወደ ግርድና የሚያወጣ ምንም ነገር የለም። ስለዚህ ያላገባችሁ ወንዶች ጠንክራችሁ ስሩ እንድታገቡ እና ውዶችዬ ማለት ነው። እንግዲህ ያላገባችሁ ወንዶች ተጠቅምላችሁ ስሩ። እኔም ከዛሬ ጀምሮ ልጄን ሙያ በቃ ሁሉን ነገር ማስተማር አለብኝ። ምክንያቱም ሚስት ካገባ በኋላ ልክ እንደኛ ሚስቱን ለአረብ ሀገር ወይም ለሆነ ግርድና እንዳያረጋት ከአሁኑ ማስተማርና መስራት እንደሚችል ማሳወቅ አለብኝ ማለት ነው። እና ወንዶችዬ ይሄ ነገር በጣም ነው ደስ የሚለኝ። ለሴቶች ደግሞ በጣም አሪፍ ነገር ነው። ጅባርታኒ ጅባርታኒ እና ማለት ነው። ይሄ ነገር ደግሞ በአረቦች ላይም አለ። አንድ አረብ ስራ ከሌለው ሚስት አያገባም። ምን አለ በምን ያስተዳድራታል ነው የሚባለው። እኛ ሀገር ግን ባል ከመጣላት ወይ ቤተሰቦቹ እኮ እንዴት ጥሩ ሰው ናቸው፣ ቤተሰቦቹ በጣም ጥሩ ሰው ናቸው፣ እኔማ ልጄን እሰጣለሁ ይላሉ። ወይ ቤተሰቦቹ ደህና ሰው እንዴት ያለ ልጅ ነው፣ ወይ አህላቁ አህላቅ አለው ይባላል። ስራ አለው የለውም ምናምን የለም። ከዛ ያች ሴት ትገባለች፣ ታገባለች፣ ትወልዳለች፣ ምን ትላለች፣ ኑሮ አልሳካ ልገፋት ሲል በእርግጥ ልጁ መልካም ልጅ ነው፣ ወደ ስደት ትሄዳለች። ግን ሚሰራ ከሆነ፣ ስራ ካለው፣ በቃ ቤቱን የሚያስተዳድር ከሆነ፣ ቀጥ አድርጎ የሚይዝ ከሆነ እኛ ወደ ስደት አንወጣም። ለባሎቻችን ለልጆቻችን አገልጋይ እንሆናለን፣ ለቤታችን አገልጋይ እንሆናለን። በጣም አሪፍ ነገር ነው። እኔ ደስ ብሎኛል። እንግዲህ ያላገባችሁ ወንዶች ሚስት ለማግባት ስትሉ እንኳ ማለት ነው ተጠቅማችሁ ትሰራላችሁ። ሴቶች ደግሞ ማለት ነው ማስተላልፈው መልእክት ይሄ ፍቅር ምናምን ከመያዛችሁ በፊት፣ ከማፍቀራችሁ በፊት ማለት ነው ስራ አለህ ወይ ብላችሁ ጠይቁት። አንድ ወንድ ከጠየቃችሁ ስራ አለህ፣ በምንድን ነው የምታስተዳድረኝ? በቃ እንደዛ ነው ማለት ያለባችሁ። ብር አለው በሉ እያልኩ አይደለም። አሁንም ቢሆን ስራ አለ ወይ፣ ምን ምን ችሎታ አለ፣ ምን ትሰራለህ? እራሳችሁን ከፍ አድርጎ በጣም ደስ ይለኛል። በጣም ደስ ብሎኛል። ግን አንድ ያስቀየመኝ ነገር ቢኖር ማለት ነው፣ አንድ ያስቀየመኝ ነገር ቢኖር ማለት ነው፣ ይሄን ተመልክቶ እንግዲህ እስረኞች እስከ 11 ወር ውስጥ ባለው ማለት 11 ወር ሊታሰሩ ነው ማለት ነው። እንግዲህ እኛ ሳውዲዎች ግን በጣም የሚያሳዝን ሁኔታ ላይ ነው ያለነው። እኔስ ባይሆን ውጭ ነኝ፣ ከእንግዲህ ብታሰርም ለእኔ አዲስ እንደሚሆን፣ ግን እስር ቤት ያሉት ወገኖቻችን ወላሂ በጣም ከባድ ነው።
እንዴ ግን ምን አስበህ ነው መንግስታችን? የእውነት ይሄ ከባድ ነገር ነው። ሲቀጥል ማለት ነው በጣም አሉ ህፃናት እየያዙ የሚሰቃዩ። ወላሂ 11 ወር እስከ ዛሬ የታሰሩት ሳያንስ አሁን 11 ወር ሲጨመርባቸው ወላሂ ተስፋ ያስቆርጣል። እና ደግሞ ወላሂ አሁን እኔ ማለት ነው 11 ወር ሳስብ እንኳን 11 ወር ማለት ነው 11 ቀን ብታሰር ሲው ነው የምለው። ወላሂ አልችልም እንዴ የእውነት ብዙ ህፃናት አሉ እዛ እስር ቤት የሚሰቃዩ እና እዘንልን፣ please please እዘንልን። ጥፋተኛ ነን፣ ጥፋታችን እኮ እናምናለን። ህገወጥ መሆን አልነበረብንም። ግን በዚህ አጋጣሚ ይህ ጥሩ قرار መሆኑ ሳያንስ ግን 11 ወር የሚለው ነገር ትንሽ ከባድ ነው። ቢሆንም የመንግስት ትዕዛዝ ማክበር ግድ ይላል። ግን ይከብዳል ትንሽ እና እኛንም አስቡን ለማለት ያክል ነው። እንግዲህ ቪዲዮ ይሄን እንዳዳመጣችሁት እና እንደሳቃችሁ ፈታ እንዳላችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስካገኛችሁ ሰላም ሁኑልኝ። እወዳችኋለሁኝ። Like፣ comment፣ share ማድረጋችሁ እንዳትርሱ። ወንዶች የምትሰቡበት፣ ሴቶችም ፍቅር ከማፍቀራችሁ በፊት ምን ችሎታ አለ ብላችሁ ጠይቁ። ከመንግስት የወረደ ትዕዛዝ ነው። ምን ችሎታ አለ፣ ምን ሰርተህ ታስተዳድረኛለህ ማለት ያለባችሁ እንዴ። እና እድሜ ለስደት እንግዲህ በስደት ያሉት ግን ይህንን ሙያ ምናምን የተማሩ ናቸው፣ እርግጠኛ ነኝ። እኔንም ስደት ነው ሙያ ያስተማረኝ። ስለዚህ አትሰብ ለማለት ያክል ነው። መንግስታችን በአረብ ሀገር ያሉት በጣም ባለሙያ ናቸው። ምግብ ለመስራት፣ ቤት ለማጽዳት ምናምን አንደኛ ናቸው። ግን ያላገባችሁ ወንዶች ጉዳችሁ ፈላ፣ ጉዳችሁ ፈላ፣ ጉዳችሁ ፈላ፣ ጉዳችሁ ፈላ። ያላገባችሁ ወንዶች ጉዳችሁ ፈላ፣ ጉዳችሁ ፈላ። ያላገባችሁ ሴቶች ደግሞ ታድላችኋል ማለት ነው። ለምን ብትሉ ይህ ሁሉ የሰለጠነ ወንድ ልታገኙ እኮ ነው። አላህ ብቸኝነታችሁን ቆጥሮላችኋል ማለት ነው። حبايبي like አትርሱ እሺ፣ like አድርጉኝ።